እንዴት ናችሁ ወገኖች? ዛሬ እሁድ ነው። አጋጣሚ ቤት ነኝና እንደው የእነዚህ የገጠር ሰዎች የፈጠራ ታሪክ እንደው በጣም አሁን የገጠር ሰዎች ብዬ ስናገር መቼስ የገጠር ሰዎች እንዴት እንደምትናደዱ አውቃለሁ። እውነትን መናገር ግድ ይለኛል ጎበዝ። ምክንያቱም እኔ ተወልጄ ያደግኩት አዲስ አበባ ከተማ ውስጥ ነው። ከሁሉም ብሔረሰብ ጋር አብሬ ነው ያደግኩት እና ችግር የለብኝም እኔ የዘር። በኢትዮጵያዊነት እኮራለሁ ስል ደረቴን ነፍቼ ነው። እናቴ ኦሮሞ ናት፣ አባቴ ወለዬ ነው። አፄ ኃይለ ሥላሴን ሙሉ በሙሉ ኦሮሞ ናቸው አለ። አፄ ኃይለ ሥላሴ አባታቸው ራሳቸው የሞዓ አንበሳና የኦሮሞ mix ናቸው። ራስ መኮንን በአባታቸውም በእናታቸውም ወገን የአማራም የኦሮሞም ብሔረሰብ ውስጣቸው አለበት። የአፄ ኃይለሥላሴ እናት ደግሞ ወይዘሮ የሽመቤት አማራ ናቸው። እንግዲህ ዘር ቆጠራ ላይ አልወድም በበኩሌ፣ ግን ይህ ነገር ከተባለ ማለት ነው። በአባታቸው ወገን ራስ መኮንን ከጉዲሳ ይወለዱ እንጂ ከይሁዳ ወይም ይሁዳ ማለት ከ12ቱ የእስራኤል ነገድ አንዱ ነው። የያዕቆብ ልጅ። ያዕቆብ ልጆቹን 12ቱን ነገድ ወይም 12ቱን ልጆች ሲመርቅ ይሁዳን መጽሐፍ ቅዱስ ላይ አለ ጎበዝ። መጽሐፍ ቅዱስ ላይ ብሉይ ኪዳን ላይ ፈልጋችሁ አንብቡት። 12ቱ ሲመርቅ ይሁዳን ምን አለው? የእስራኤል መሪ ትሆናለህ አለው። እና ንጉሥ ሰለሞን፣ ንጉሥ ዳዊት የይሁዳ የልጅ ልጆች ናቸው። ከንጉሥ ሰለሞን ደግሞ ማን ተወለደ? የመጀመሪያው ንጉሠ ነገሥት ወይም የንግሥተ ነገሥታት ሳባ ልጅ ማለት ነው። ስለ ንግሥተ ሳባ የመናዊ ናት ብሎ አንድ ይሄ አሁን የአብይ ባህል ሚኒስቴር ማን መርዳሳ ነው የሚባል ሰውዬ ሲናገር ሰምታችኋል። እሱ ብቻ ሳይሆን የዘመኑ ወጣቶች ራሳችሁ የኢትዮጵያን ታሪክ አታውቁትም። ስለማታውቁ በትምህርት ቤት 30 ዓመት ሙሉ የተቀመረው የታሪክ ካሪክለም አበላሽቷችኋል። ለምሳሌ እኛ ስለ ክፍለ ሀገር ስንናገር እኔ ባለኝ በፌስቡክ account ሳስተምር አፋር የታለ ብሎ የሚጠይቁ አሉ። ክፍለ ሀገር ወለጋ፣ ሸዋ የሚለውን አፋር ወሎ ውስጥ ያለ ህዝብ እኮ ነው። ወሎዬ ነው አፋር። የብሔረሰባቸው ስም ግን አፋሮች ይባላሉ። ወሎ የክፍለ ሀገሩ ስም ነው፣ የብሔር ስም አይደለም፣ የዘር ስም አይደለም። ወሎ ውስጥ ኦሮሞዎች አሉ፣ አማራዎች አሉ፣ አፋሮች አሉ። ያኔ እኮ የነበሩት ምሁራኖች በጠቅላይ ግዛት ብለው ነው ያዋቀሩት። ያው ፊውዳሉ ሲወድቅ ክፍለ ሀገር ተባለች ኢትዮጵያ። ግዛት የሚባል ነገር ቀረ። ለምን? መሬት ላራሹ ታድሏል። እና ጎበዝ አፄ ኃይለ ሥላሴ ሙሉ በሙሉ ኦሮሞ አይደሉም፣ ግማሽ ኦሮሞ ናቸው። ወይዘሮ የሽመቤት እናታቸው አማራ ናቸው። ወይዘሮ የሽመቤት እና እንግዲህ አማራ የሚባለውም ለምንድን ነው? የሴሜቲክ ዝርያ ስለሆነ ነው እንጂ አማራ የሚባል ብሔረሰብ normally አልነበረም። እኔ አማራው የሚሉ በተለምዶ ይባል ነበር እንጂ በደርግም ይሁን በአፄ ኃይለ ሥላሴ ዘመን ሰዎች አማራ ነኝ አይሉም። እኔ ጎጃሜው፣ እኔ ወለየው። በተለይ ራሱ ሰሜን ሸዋን ብትወስዱ በጎሳቸው በአካባቢው ስም ነው። ተጉለቴ ነኝ እኔ ቦልጋው። ምናልባትም ደግሞ ድሮ የተማርንበት ፊደል የለም፣ ፊደሉ ላይ የሚያሳትሙት ባለ ማተሚያ ቤቱ ተስፋ ገብረስላሴ ዘብሔረ ቡልጋ ብሎ፣ ቡልጋ ያው የአማራ ህብረተሰብ ነው። ተጉለትም እንደዛው እኔ ተጉለቴው እኔ መሬው ይላል መራ ቤቴው እንጂ እኔ አማራ የሚባል ነገር የተጀመረው በደርግ ነው እኮ። ትልቁ ስህተት የሰራው የብሔረሰቦች ጥናት ኢንስቲትዩት ሲቋቋም አማራ የሚባል ነገር ተጀመረ። እንደዛም ተብሎ ግን ሰው አማራ ነኝ አይልም። ዘፈንም ላይ ሲወጣ የጎጃም ማረሽ የጸደይ አበባ ምንጊዜም ማረሳሽ አፈር እስክገባ፣ ኢሉ ባቡሮች ኢሉ ባቡር ኢሉ ባቡር መቱ ያስደንቃል የደንሽ ውበቱ እያለ ነው የሚዘፍነው። የወልበራውም ሆሎታ ያቢሻን እያለ ይዘፍናል። የባሌጎ ባሌ ጎባ ደንደንደረደደ እያለን ኦሮሞ የሚዘፍነው እንጂ እኔ ኦሮሞ ምናምን ነገር የለም።
ምክንያት እናያለን። ጥምቀትና መስቀል በዓል ላይ በደርግ ጊዜ አይታችኋል። ትግሬውንም ከወሰድክ የሽሬው ሽሬን ነኝ ብሎ ይበጻደቃል። የአዲግራቱም እኔ አዲግራቱ ነው የሚለው እንጂ እኔ ትግራዋይ እኔ ምናምን የሚባል ነገር የለም። በቃ ድሮ የተቀረጹ ዘፈኖችን ስሟቸው ውስጥ የለም እንዲህ አይነት ነገር። በአስመራም ከሄዳችሁ እነ ፀሐይቱ በራኪ መጀመሪያ ፍቅሪ ፓራም ፓራራራም አመት ተጀመረ ረረም ፓራራራም አዳምን ሔዋንን ዓለም ምስ ተፈጥረ እያሉ ነው የሚዘፍኑት እንጂ ይከኣሎ ዝሁሉ ጎደሎ እምበር ተጋዳላይ ይላል። በራሱ ላይ ጦርነት ያወጀ የማይረባ ህዝብ ሰው እንዴት በሻዕቢያና በወያኔ በኦነግና በወንበዴዎች እንዴት ይሸወዳል? ጎበዝ፣ በጣም የሚያስጠላ የፍቅር ዘመን አይሻልም እንዴ? ዘር ቆጠራ የ complex ጉዳይ እኮ ነው። እንደዛ እኮ ነው። እኔ አሁን የገጠር ሰው አይመቸኝም። አንዳንዱ ቢያጥቡት አይጠራም፣ ብታስተምረው ብታስተምረው አይጠራም። ግን ወታደርነት አሪፍ ነው። ውትድርና ስንገባ በግድ ሳይወድ በግዱ adaptability ይማራል እንጂ የማይለቃቸው በዘር ይበሻሸቃሉ። አንድ የሰማሁት ነገር አለ። የአስመራ ባህር ኃይል staff አስተባባሪ ካፕቴን ዮሴፍ የሚባሉ ጎጃም የነበሩ ባህር ኃይል ውስጥ፣ የፖለቲካ ኃላፊው ደግሞ የኢሉባቦር ኦሮሞ መረባ ቶምሰን ነበርና አጋጣሚ አካባቢያቸው የባህር ኃይል ሙዚቀኞች ነበሩ። እነሱ አላዩቸውም እና ይበሻሸቃሉ በጨዋታ መልክ ማለት ነው። ብሽሽቃቸው ምንድን ነው? መረባ ቶምሳ ይሄ የፖለቲካ ኃላፊው ኮማንደር ነው። እሱ ካፕቴን ዮሴፍን ጌታዬ ይላቸዋል። አቤት። ባህር ኃይል ጠቅላይ መምሪያ እንዳለ GDR ሆኗል ይላቸዋል። GDR ያኔ ጀርመን ለሁለት የተከፈለ ህዝብ ነበር። ጀርመን ዲሞክራቲክ ሪፐብሊክ የሚባል ምስራቅ ጀርመን ማለት ነው። የተዋህዱት በቅርብ ጊዜ ነው። ከዚህ ከዓለም ሶቪየት ምናምን ከፈራረሰ በኋላ ነው ጀርመኖች የተዋህዱት። እና ያኔ GDR የሚለው ምን ማለት ነው ይሉታል ካፕቴን ዮሴፍ። GDR ማ ጎጃም ደብረ ማርቆስ ሪፐብሊክ ነው ይላቸዋል። ሊተርባቸው ማለት ነው። እሳቸው ናቸው። ምን ትላለህ? ይሄ ማለት እውነቱ ነው። እዚህ አስተዳደር ውስጥ አብዛኛው ጎጃሜዎች ነበሩ ባህር ኃይል ጠቅላይ መምሪያ ውስጥ። እና እንደገና ምን ይላል እሳቸው ደግሞ በተራቸው ምን እሱ ብቻ ካድሬው በሙሉ ኦነግ ነው እየተባለ ነው ሲል ይደነግጥና ይሄማ አይባልም እንዴ GDR ም አይባልም አሉት። እንደዚህ አይነት ብሽሽቅ ነበር ያኔ። በእርግጥም ነው በዘር ይጠራራል ሰው ያኔም ለስራ ቀጠራ ለተለያየ የአንድ አካባቢ ሰው ከሆነ ይቀጥረዋል። ግን አማራ ኦሮሞ በሚለው አይደለም። ወለጋዎች ለምሳሌ እኔ በደርግ ጊዜ እስከማውቀው ድረስ ከኛ በላይ ምርጥ ኦሮሞ የለም ይላሉ። ሐቁን ግን ከወሰዳችሁ ወለጋዎች የሞጋሳ ኦሮሞዎች ናቸው። ሞጋሳ አማራዎች ናቸው። ጎጃሜ ነው ጠቅላላ። እዛ አሁን ይሄ አዳዳ ምናምን እያለ የዘር ቆጠራ ውስጥ የገባው በሙሉ ኢትዮጵያ ውስጥ pure ኦሮሞ አንድ ቦታ ነው ያለው። እነሱም ቦረናዎች ናቸው። ሌላው በወረራ ሲመጣ ከአማራው ጋር ተጋብቶ እንዲያውም እስቲ እንዲህ DNA check አድርግ ብትሉት አንድ ወለጋ ውሰዱና የጎጃም ዲኤንኤ ሲወጣበት ይደነግጣል። እንዴ እኔ እኮ ኦሮሞ ነኝ እንዴት እንደዚህ ይሆናል ብሎ ሊያለቅስ ነው። እና ጎበዝ ሀገራችን ውስጥ ውጥንቅጡን ያመጣው ከበረሃ ይሄ ተረግሞ የመጣው ወያኔ የሚባል አገሪቷን በከላት። በቃ በዘር ተመልከቱ። አሁን አንድ የኦኤምኤን ላይ ዛሬ ተለጥፎ ያገኘሁት ለማ መገርሳ ጃዋርና አብይ አህመድን ለጥፈዋል። አንድ ይሁኑ ይታረቁ ምናምን የሚል ነገር ነው። እኔ በጣም ነው የተገረምኩት። እነዚህ ሶስቱም ህወሓት በራሱ መንፈስ የቀረጻቸው ሰይጣኖች ናቸው። ዘረኝነት ሰይጣናዊ ድርጊት ነው። ታውቃላችሁ አለ ጎበዝ። ለዛም ነው አሁን እኔ ፋኖ የሚባለው ቃል እኛ ከሁሉም ብሔረሰብ የተውጣጣን ወታደሮች የእኛ ስም ነው። የእኛ የቀድሞ ጦር እና የቀድሞ የጥንት አርበኞች ስራ ነው። ፋኖ የመላው ብሔረሰብ አንድነት አርበኝነት መንፈስ እንጂ የአንድ የአማራ መጠሪያ አይደለም። ለዛም ነው እኛ እስክንድር ነጋን በጣም የምንወደው። እና ጎበዝ፣ ይህንን በድጋሚ ልናገር የቻልኩበት ኃይለ ሥላሴ ሙሉ በሙሉ ኦሮሞ ናቸው ያለው ሰውዬ ገመቹ ነው የሚባል ሰውዬ ሸዋ ውስጥ እሳቸው አንድ ወገን አንበሳ ይሁዳ ዘር ናቸው። ያ ይሁዳ ዘር ወደድክም ጠላህም ውስጣቸው ደማቸው ውስጥ ዲኤንኤ አለ። ያንን ማወቅ ከፈለግ ያሉ ልዑላኖቹ እነዚህ prince ኦቹ እነዚህ ልዑላን ቤተሰብ አሉ። የእነሱ DNA check አስደርግ። የይሁዳ ወይም ደግሞ የጥንቱ ዘር ዝርያ አይታቸው ከሆነ አፍንጫቸው እንደ ኃይለ ሥላሴ ይሄ ምን የሚባለው እንደ parrot ወይም አፍንጫ የተሰበረ የሚባል አባባል አለ። ሁሉም የእሳቸው የልጅ ልጆችና ልጆቻቸውን ተመልከቱ። የይሁዳ ዘር እንደዛ ናቸው። አሁን አታዩም እንዴ እነዚህ የኢትዮጵያ Jewish most of them አሁን የጠቀስኩላችሁ አፍንጫቸው በዛ ይለዩዋቸዋል እስራኤላዊ። እኔ አሁን በእነሱ ስንት አለ ይመሰላችሁ? በእነዚህ ምክንያቱም አባቴ የጎንደርና የወሎ ነው በእናቱና በአባቱ፣ መርሃ ቤቴም አለበት እና የ Jew ዘር እንዳለብኝ 45% አለ በዲኤንኤ ላይ አይቻለሁኝ። ያ ምንድን ነው? የእናቱ አባት ጎንደሬ ናቸው። ጎንደሬዎች ያው የኢትዮጵያ አይሁዳውያን ናቸው። በጥንቱ ዘመን ክርስትና ከገባ በኋላ ነው ወደ ክርስትና የተለወጡት። ጎንደር ብቻ ሳይሆን 90% ኡ የኢትዮጵያ ሕዝብ እንደዛ ነበር በዛን ዘመን፣ በብሉይ ኪዳን ዘመን ማለት ነው። ክርስትና ሲመጣ ነው የተለወጠ። ብዙዎቹ ግን አይ በሃይማኖታችን በነበርንበት እንጸናለን ብለው ክርስትናን ያልተቀበሉት አይሁዳውያን አልሆኑ፣ እስራኤሎች ወስደዋቸዋል። እና ጎበዝ፣ ለኢትዮጵያ የሚያዋጣት ኢትዮጵያዊ ፋኖነት ነው። አሁን ያው አንድ ዓመት አለፋቸው። እነ እንትና በ6 ወር ውስጥ ቤተ መንግስት እንገባለን ይሉ ነበር። እነ ዘመነ ካሴ እንዳይገቡ ያገዳቸው እንደሆነ ታውቃላችሁ። በቃ በአማራነት ነው የምንገባው ብለዋል። የአንድ ብሔረሰብ impossible ጎበዝ። እነዚህ እኮ አጋጣሚ አሁን ስልጣን ላይ ያሉት እኮ በአጋጣሚ ህወሀቶች በዶናልድ ትራምፕ pressure ደንግጠው መቀሌ ሲሄዱ ዙፋኑ ወይም ደግሞ ቤተ መንግስቱ ባዶ ነበር። ያኔ ሽግግር መንግስት ነበር መደረግ የነበረበት። ሰው ተሸወደ። በምን ስንሞት ኢትዮጵያ ስንኖርም ብሎ ይሄ ሰውዬ አናፋ። የታገለ የለም፣ እንዳለ 98% ኡ አብይ አህመድ ያመጣውን ስብስብ ተቀበለው። ቀስ በቀስ መሸወዱን እያወቀ መጣ። እሱ ወታደር አደራጅቶ ምናምን አደራጅቶ መድፉ ጠመንጃው በእጁ ሲገባ አፍንጫ ላሳርና እንትናን ይሄ ማነው ሽመልስ አብዲሳ በኦሮምኛ ነፍጠኛውን ሰብረነዋል ብሎ እዛው ፊት ለፊት ነገረ። ንፍጣም ህብረተሰቡ ተመልከቱ፣ ተጫወተበት ይሄን ህዝብ። ያኔ ገና እንትን ሲባል ኧረ ጎበዝ ትግሉን አታቁሙ ቀጥሉ፣ ይሄ ሰውዬ ወያኔ ነው ምናምን ስንል እኛ እንደ ጉድ ተሰደብን። ጎጃም ጎንደር ላይ አማራነት ከረረ ከኢትዮጵያዊነት ይልቅ በጣም በቃ አማራነት ከረረ፣ ነገሩ ተበላሸ። ግን ያቺ ወቅት አሪፍ አጋጣሚ ነበረች። አጠቃላይ ኢትዮጵያዊውን አንድ አድርጎ ማዕበል ማስነሳት ይቻል ነበር። የግንቦት ሰባቶች ስልጣን ስለሚፈልጉ አብይ አብይ ያሉት እነሱ ናቸው። እነ ብርሃኑ ነጋ እነ ከእስር ቤት ሲፈታ ሄማን ነው አንዳርጋቸውም የአብይ አሽቃባጭ ሆኖ ቁጭ በቃ ያኔ ተስፋ የቆረጥኩበት ዘመን ነው ጎበዝ ያኔ። እና ጭራሽ አሁን አማራ ፋኖ ሲባል no ይሄ ነገር እንዴ ስንቃወም ነበረ። ልክ እስክንድር ነጋ መዳረሻችን ኢትዮጵያ ሲል ወንዳታ ማለት ጀመርን። አሁንም ለሁለት የተከፈለ ነው ፋኖ። መዳረሻችን ኢትዮጵያ የሚሉ ምሁራኖች አሉ።
ገጠሬ አማራዎች ደግሞ በፍጹም መጀመሪያችን አማራነት መዳረሻችን አማራነት ብለዋል። Impossible፣ አይሆንም እንደዚህ። ኢትዮጵያዊነት ምንጊዜም አሸናፊ ነው። አጼ ምኒልክ እናንተ እንደሚያስቡ ይሆን ኖሮ እኮ ምንድን ነው የሚሆኑ? Disaster ነው የሚሆኑ። ግን እሳቸው ብልህ ናቸው። ጠላቶቻቸውን የተዋጓቸውን መሳፍንቶች ስልጣን እየሰጡ ኢትዮጵያን አንድ ያደረጓት። ባሉበት እግዚአብሔር አምላክ ይባርካቸው። አሜን።